ትምህርት ነው። የዕለቱን ትምህርት የሚያስተምሩን ዶክተር ዲያቆን ቴዎድሮስ ናቸው። ለእሳቸው ተናጋሪ አንደበትን ለእኛ ደግሞ ሰሚ የሆነውን ልቦና አምላካችን ልዑል እግዚአብሔር ያድለን። ወደ ትምህርቱ።
ሁላችን በጋራ እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲዮናስዮስ የጀርመንና አዲያመ ጀርመን አህጉረ ስብከት ሊቀ ጳጳስ፣ ክቡር አባታችን መልአከ መዊ ቀሲስ ልሳኑ የሀገረ ስብከቱ ዋና ስራ አስኪያጅ፣ ክቡር አባታችን መጋቤ ምስጢር ዶክተር ህሩይ ኤርምያስ፣ ክቡር ሊቀ ሕሩያን ቀሲስ ቤዛ፣ ክቡር መልአከ መንክራት ቀሲስ ጌታቸው፣ ክቡር ቀሲስ ዋኘባቸው፣ ክቡር ቀሲስ ቡሩክ፣ ክቡር ተባባሪ ፕሮፌሰር ዶክተር መርሻ፣ በዚህ ደብር ለሁላችን መሰብሰብ ይህን ታላቅ ቅዳሴ ቤት ክብረ በዓል ምዕመናንን አሰባስበው ያስጀመሩ ክቡር ሊቀ ትጉሃን ቀሲስ አብርሃም፣ በዚህ ስፍራ ያላችሁ ክቡራን አባቶቻችን አርየተ እግዚአብሔር፣ በስም ያልጠራኋችሁ ካህናት አባቶች፣ ሊቃውንተ ቤተ ክርስቲያን መምህራን፣ መለኮታዊ ለሆነው ምስጢር ልዑካን የምትሆኑ ወንድሞች ዲያቆናት፣ በወልድ ውሉድ፣ በክርስቶስ ክርስቲያን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ሁላችሁም የልዑል እግዚአብሔር ቤተሰቦች በአምላካችን በልዑል እግዚአብሔር ስም እንደምን አረፈዳችሁ? እንደምን ዋላችሁ? አሜን። የበደልና የኃጢአታችንን መብዛት በእርሱ ፊትም ያሳየነውን የምግባር ጉድለት ሳይመለከት ከማያልቅ ልግስናው ከማይጓደለው ቸርነቱ የንስሐ ዕድሜ ሰጥቶን በሕይወትና በጤና ትምክህት በምትሆነው በቀደመች ፍኖት በአባቶቻችን ኦርቶዶክሳዊቷ ተዋሕዶ ሃይማኖት ጥላ ስር የጠበቀን የአባቶቻችን የቅዱሳን አምላክ ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። በቅድሚያ ዛሬ ታላላቅ የበዙ በዓላት በሚታሰቡበት ዕለት እንግዲህ በሰንበት ላይ ደብረ ዘይት ይላሉ አባቶቻችን። ልክ እንዲህ ባለ ሁኔታ ከጌታችን ከኢየሱስ ክርስቶስ ዘጠኙ ንዑሳን በዓላት መካከል አንዱ ዛሬ ልደተ ስምዖን ይባላል። ለስም አጠራሩ ክብር ይግባውና በሰው ልብ መታሰቡ፣ በቅዱሳን መጻሕፍት መዘገቡ፣ በቃል መነገሩ፣ በሕሊና መዘከሩ ከፍ ያለው ጌታችን ኢየሱስ ክርስቶስ ሕግ ጠባያዊ ሕግ መጽሐፋዊ ለመፈጸም በሥጋ ድንግል ማርያም ተገልጦ ወደዚህ ዓለም ሲመጣ እንደ ኦሪቱ ሥርዓት በ40 ቀኑ የመንጻት ወራታቸው ሲፈጸም በኦሪቱ ያደርጉ የነበረው ልማድ ሳያጎድል ጌታችን ኢየሱስ ክርስቶስም ንጽሐ ጠባይዋ ካላደፈ እናቱ ድንግል ማርያም ተወልዶ አይሁድ እንደሚያደርጉት ዛሬ ወደ ቤተ መቅደስ የገባበት፣ አረጋዊው ስምዖን 300 ዓመት የኖረው፣ በንስሐ ዕድሜ እግዚአብሔር አምላክን በሥጋ እስኪገለጥ የጠበቀው፣ በእጆቹ መካከል ታቅፎ እግዚአብሔርን ያመሰገነበት፣ እርሱ ከብሌት ከእርጅና የታደሰበት፣ አረፍተ ዘመን ከቶትም ወደ እግዚአብሔር የተጠራበት ዕለት ነው። ልደተ ስምዖን ይባላል። እስኪ ልደተ ስምዖን በሉ። ይህ በዓል ከጌታችን ከኢየሱስ ክርስቶስ በዓል አንዱ ነው። ለአዲስ ኪዳን ለእኛ የጥምቀታችን ቀን ነው። 40 ቀን ለወንድ ልጅ ማለት ነው። ጌታችን ከተወለደ ዛሬ 40 ቀን ሆኖታል። ከዘጠኙ ንዑሳን በዓላት መካከል አንዱ ነው። በዚህ ስፍራ ላይ ደግሞ በዚች ታላቁ ፀያይ ፍኖት መንገድ ጠራጊ የሆነውን ቅዱስ ዮሐንስ መለኮትን በሥጋ ያጠመቀ የከበረ መምህር ወመገስጽ ዘኢያደሉ ለገጽ ፊት አይቶ የማያዳላ እውነተኛውን መምህር ታላቁን ቅዳሴ ቤት ዛሬ ያከበርንበት ዕለት ነው። ለዚህ ሁሉ በዓል ያደረሰን አምላካችን እግዚአብሔር ስሙ ይክበር ይመስገን። እስኪ እንደው እግዚአብሔርን በእልልታ በጭብጨባ በደንብ አመስግኑ። ደግማችሁ በደንብ አመስግኑ። ይመስለኛል አካባቢው ትንሽ ቀዝቀዝ ስለሚል ነው ጭብጨባችሁ ቀዝቀዝ ያለውና ቅዳሴ ቤት ከብሮ በደስታ የተሰበሰባችሁ አትመስሉም። እስኪ ለሶስተኛ ጊዜ በደንብ እግዚአብሔር በተሰጠን አጠር ያለ ጊዜ ውስጥ ሌሎች መርሃ ግብራትን በስፋት ስላሉ ከኔ ጋር የምንማማርበት የትምህርታችን ርዕስ የቅዱስ መጽሐፍ ኃይለ ቃል በቅዱስ መጽሐፋችን ውስጥ ሶስት ጊዜ የተጠቀሰ ቃል ነው። ቃሉን ከመጀመሪያው ክፍል መነሻ እናደርገዋለን። ኦሪት ዘጸአት ምዕራፍ 3 ቁጥር 5፣ እንዲሁም በመጽሐፈ ኢያሱ ምዕራፍ 5 ቁጥር 25 እና በግብረ ሐዋርያት ሐዋርያት ሥራ ላይ ታላቁ አባታችን ቅዱስ እስጢፋኖስ ቀዳሜ ሰማዕት ካስተማረው የሐዋርያት ሥራ ምዕራፍ 10 ቁጥር 34 ላይ የምናገኘው ኃይለ ቃል ነው። እንዳይዘነጋችሁ የመጀመሪያውን ክፍል ለመያዝ እንዲመቻችሁ ኦሪት ዘጸአት ምዕራፍ 3 ቁጥር 5 ላይ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ፣ የቆምክባት ምድር ቅድስት ናትና ጫማህን ከእግርህ አውጣ የሚለው የትምህርታችን ርዕስ ነው። እስኪ የቆምክባት ስፍራ በሉ የተቀደሰች ናትና ጫማህን ከእግርህ አውጣ። ፈቃዳችሁ ከሆነ ድገሙት። የቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውጣ። እስኪ ለሶስተኛ ጊዜ የቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውጣ። መልካም ጸልዩ ወሰአሉ ለነ ከመ ያርኅው እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ ይስጡ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማ ባሪያ ተናጋሪ አንደበት፣ ለእናንተ ለአገልጋዮቹ ሰሚ ጆሮን፣ አስተዋይ ልቡናን የሰማይ አምላካችን እግዚአብሔር በነገር ሁሉ ያድለን። እውቀትና ጥበብን ምስጢርና ማስተዋልን እንደ በጎ ፈቃዱ መጠን ለሰው ልጆች ሁሉ የሚገልጠው ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነው ከፍቶ እንድንረዳ ይርዳን። ንጽሕተ አምሳል እምነ አምሳላት ከምሳሌዎች ሁሉ ምሳሌ የታጣላት ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢር የቤተ ክርስቲያናችን አንደበት ሰዓሊተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የእኛ የሁላችን የኃጥአን ተስፋ የዓለሙ ሁሉ የመዳን ምክንያት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በምልጃዋ አትለየን። መድኃኔዓለም አምላካችን በአጹረ መስቀሉ ሁላችንን በቀደመው ሥርዓት በአባቶቻችን ፍኖት በተዋሕዶ ብረት አጽንቶ ይደግፈን። የተነሳንበትን መሪ ቃል ከሰማይ የሰማው አስቀድሞ ሕግ የተቀበለ ሙሴ ነው። ኋላ ርስት ያካፈለ ኢያሱ ዳግመኛ ሰምቶታል። ቀዳሜ ሰማዕት የሆነው ሊቀ ዲያቆናት ቅዱስ እስጢፋኖስም በስብከት አውስቶታል። ቃሉ የሚለው ፍታሕ ቶታነ አሣእኒከ እምእገሪከ፣ ከእግር ላይ የጫማን ጠፈር ፍታው። ምክንያቱም እስመ ዘትከይዳ ምድር ቅድስት ይእቲ፣ አንተ የረገጥካት የቆምክባት የተረማመድክባት መሬት የተለየች የከበረች የነጻችና በቅድስና ክብር የጸናች ናትና ከእግር ላይ ጫማን ፍታ የእግርህን ጫማ አውልቀው የሚል ቃል ነው። ለዚህ መነሻ እንዲሆነን የትምህርቱ ምክንያት በዛሬው ዕለት ይሄንን ስፍራ ብዙዎች በጫማቸው ሲረግጡት የቆዩ ስፍራ ነው። አሁን ግን እኛ የተቀደሰ መሬት ነውና ለቆምንበት ስፍራ ክብር ሰጥተን ከእግራችን ላይ ጫማችንን ለይተን ቤቱን የማክበራችንን ሃይማኖታዊ የነገረ ድኅነት ምስጢር እንድንረዳ ማስቻል ነው። የተሰበሰብንባት ቅድስት ቤተ ክርስቲያን ሙሽራዋ ክርስቶስ የሆነላት ታላቋ እናታችን ቀዳሚቷ ሐዋርያዊት እምነታችን ናት። ሃይማኖትና ቤተ ክርስቲያን፣ ቤተ ክርስቲያን የሃይማኖት ማረፊያ ናት። እስኪ ቤተ ክርስቲያን በሉ። የሃይማኖት ማረፊያ ናት። አባቶቻችን በፍጻሜው የኪዳን ምስጋናቸው ላይ ዘይሁብ መርሐ ርቱዐ ለቤተ ክርስቲያን ዘተከላ ላቲ ምዕራፈ ስብሐተ ሃይማኖት ጉባኤ መንፈስ ሀብተ ጸጋ ወኃይል፣ የሃይማኖት ማረፊያ ላደረጋት ለቤተ ክርስቲያን ቅን መሪን በመስጠት የሚጠቅም ብለው ያመሰግኑታል። የሃይማኖት ማረፊያ ቤተ ክርስቲያን ናት። የሃይማኖት ማረፊያ ማን ናት? የእኛ ማረፊያ ቤተ ክርስቲያናችን ናት። ሊቁ ፈልፈለ ማሕሌት ቅዱስ ያሬድ በዚህ የድጓ ክፍል በሆነው ጾመ ድጓው የዘወረደ አባቶቻችን ካህናቱ በዐቢይ ጾም መግቢያ ላይ በሚያወሱት ቃለ እግዚአብሔር አስተጋብአተነ ቅድስት ቤተ ክርስቲያን እንተ ሐዋርያት ኀበ ሀለዉ አግብርተ እግዚአብሔር ህየ ንሰግድ ኩልነ ወበህየ ንትፈሣሕ ኅቡረ። ሐዋርያዊቷ ቅድስት ቤተ ክርስቲያናችን ሰበሰበችን። የሰበሰበችን የእግዚአብሔር አገልጋዮች ወዳሉበት፣ ማን ወዳለበት አልኳችሁ? ማን ወዳለበት? የእግዚአብሔር አገልጋዮች ሰማያውያን መላእክት፣ ቀድሞ የተነሱ ነቢያት፣ ከእነሱ በኋላ የመጡ ሐዋርያት፣ ሐዋርያትን የተከተሉ አርድእት፣ ሊቃውንት፣ ሰማዕታቱ፣ አበው ካህናቱ በሙሉ ወዳሉበት ስፍራ አንድነት የሰበሰበችን ቤተ ክርስቲያን ናት። በዚህ ሁላችን እንሰግዳለን፣ በጋራ ሆነን እንደሰታለን። ምክንያቱም የቤተ ክርስቲያን ሙሽራዋ ክርስቶስ የሰርግ አዳራሽ አድርጎ ሥጋውን ቆርሶ ደሙን አፍስሶ ወደ ሰርጉ አዳራሽ የመጡትን የሚመግብባት ቤት ናት። ቅድም አይታችኋል። በሥርዓተ ቅዳሴው ላይ ክቡር ዶክተር መርሻ ሲያስተምሩ በዚህ ሥርዓተ ቅዳሴ የሚሰጠው አማናዊ የክርስቶስ ሥጋው የክርስቶስ ደሙ ነው። ዕለተ ዓርብ አንድ ጊዜ የተፈጸመው ቅዳሴ እስከ ዓለም ፍጻሜ ድረስ ዕለተ ዓርብ እየሆነ ይቀጥላል። ለምሳሌ እኛ የዛሬ ቅዳሴ የምንለው የለንም። ቅዳሴ የዛሬና የነገ ወይም የትላንት የለውም። ቅዳሴ አንድ ጊዜ ዕለተ ዓርብ የተፈጸመ ነው። መቼ የተፈጸመ ነው? አባቶቻችን በዚህ ሥርዓተ ቅዳሴ ያደረጉት ሁላችንንም ወስደው ቀራንዮ አደባባይ ማቆም ነው። የቆምነው ከነግህ ስብሐት ከሰርክ መሥዋዕት እንዳንጓደል ከ3 ሰዓት እስከ 9 ሰዓት እስካሁን በቀራንዮ ያለ ነው። ከስንት ሰዓት እስከ ስንት ሰዓት አልኳችሁ? ስለዚህ አሁን በቅዳሴ መካከል ቀኑ መቼ ነው? ዕለተ ዓርብ ይባላል። አሁን ዛሬ ቀኑ መቼ ነው? በዚህ ሰዓት ዛሬ የዕለተ ዓርቡ መስዋዕት የዛሬ አይደለም የሆነው። የዛሬ የቀረበው ውስጥና ወይም የዕለተ ዓርብ መስዋዕት ነው የሆነው። ሁላችን ያለነው ልክ እንደ ቀኙ ወንበዴ ተዘከረነ እያልን አምላካችን ደጅ ጠንተን የቆረሰውን ሥጋውን በልተን ያፈሰሰውን ደሙን ጠጥተን ነው ክብሩን የምንመሰክረው። በቅዳሴው መግቢያ ላይ አባቶቻችን ካህናት የሚያነቡት አንድ ምንባብ አለ። መኑ ዘርእየ መርዓዊ ዘይጠብሕ ሥጋሁ በጊዜ ከብካቡ። እንዲህ ያለ ሙሽራ ማን አይቶ ያውቃል? በሰርጉ ቀን የራሱን ሥጋ አዘጋጅቶ አሰናድቶ አርዶ አወራርዶ የሚያበላ። ሰርግ የጠራን ሙሽራ ካለ በሰርጉ ቀን እሱ ቁጭ ብሎ እኛ ስንበላ ያያል። እንደ አምላክነቱ እንደ ንግሥናው ተቀምጦ እንደ ካህንነቱ ቆሞ እንደ መሥዋዕት ደግሞ ራሱን አዘጋጅቶ በሰርጉ ቀን ራሱን ያበላና ያጠጣ ሙሽራ ክርስቶስ ብቻ ነው። ስለዚህ ነው የቤተ ክርስቲያን ሙሽራ ነው፣ ሙሽሪቷ ቤተ ክርስቲያን ናት። በዚህ ዕለት ክርስቶስ አምላካችን በክብር የሚገለጥባት ይቺ የሰርጉ አዳራሽ ናት። በዚህ በሰርጉ አዳራሽ ቤተ ክርስቲያንን ሙሽሪት አድርጎ ያገባት ራሱን ደግሞ በሰርጉ ቀን እንግዲህ ሙሽራ ታውቃላችሁ፣ በዚህ ሀገር እንኳን እንጃ እንጂ በኢትዮጵያ ሀገራችን ባህል ባል ከስራ ደክሞ ሲገባ በቤት ይመጣና የሚስቱን እግር ያጥባል አይደል? ነው እንዴ? ነው። ደክሞ ሲመጣ ምን ያደርጋል? እስኪሻ እግሩን እጠቢኝ ይላታል፣ እግሬን እጠቢኝ አይደል? እንደገና ደግሞ ማዕድ ያሰናዳችውን አቅርቢልኝና እበላለሁ ይላል። በዘገየበት እንኳን ይቆጣታል።
የቤተ ክርስቲያን ሙሽራዋ ክርስቶስ ግን ወገቡን ታጥቆ ራሱን ዝቅ አድርጎ የሙሽሪትን እግር አጠበ። ካጠበ በኋላ ወደ ሰርጉ አዳራሽ የጠራቸውን ምዕመናንን በሙሉ ዘበእንቲአሃ ለቤተ ክርስቲያን፣ ስለ እሷ ስለ ቤተ ክርስቲያን ሲል በአደባባይ በጥፊ የተመታላት፣ ስጋውን ቆርሶ ደሙን አፍስሶ እሷን ሙሽሪቷን ቤተ ክርስቲያንን በደሙ ዋጅቶ ለራሱ አደረጋት። በሰርጉ ቀን ስጋውን ቆርሶ ደሙን አፍስሶ እድምተኞችን ያበላ ሙሽራ ክርስቶስ ብቻ ነው። ይሄ ቦታ ክርስቶስ ሙሽራው ሙሽሪት ቤተ ክርስቲያንን ለራሱ የዋጀበት፣ ስጋውን ቆርሶ ደሙን አፍስሶ እድምተኞቹን የጋበዘበት ስፍራ ነው። ይሄ ቦታ የተቀደሰ ቦታ ይባላል። እስኪ የተቀደሰ ቦታ በሉ። ለዚህ ነው በስርዓቱ ትናንትና በብፁዕ አባታችን አቡነ ዲዮናስዮስ መሪነት ይህን ቅዳሴ ቤት አክብረው ቀድሰውታል። ቅዳሴ ቤት ይባላል መርሃ ግብሩም ራሱ። ቅዳሴ ቤት ማለት ቤቱን ልዑል ቀድሶታል። ልዑል መርጦ ለይቶ አክብሮታል። ለራሱ ማደሪያነት ሙሽራይቱ ቤተ ክርስቲያንን ያከበረበት ቦታ አድርጎታል። ስለዚህ ይህ ስፍራ ከዓለማት ሁሉ የተቀደሰ ስፍራ ነው። የተቀደሰ ስፍራ በሉ እስኪ። ስለዚህ በዚች ቤተ ክርስቲያን ጥላ ስር ስንመጣ በአፋ ወይም በውጪ ጫማዎቻችን እናወልቃለን። ልክ አስቀድሞ ኮሬብ በምትባለው ስፍራ ላይ ታላቁ ሊቀ ነቢያት ሙሴ ሐመልማልና ነበልባል ተዋህደው፣ ነበልባል የተባለው የእሳቱ ወላፈን ሐመልማል የተባለው የቅጠሉን ጫፍ ሳያቃጥለው፣ ሐመልማል የተባለው እርጥብ የነበረው ቅጠል ደግሞ ነበልባል የነበረው እሳት ሳያጠፋው ሐመልማልና ነበልባሉ ተስማምተው ተመለከተ። በርቀት በጎቹን ከሚጠብቅበት ስፍራ በፈረሰ ግንብ ውስጥ በጎቹን ዘግቶባቸው ይህን ነገር ለመቃኘት ለመመልከት ወደዚች ደብረ ኮሬብ የኮሬብ ኮረብታ ቀረበ። ታላቁ ሊቀ ነቢያት ሙሴ ነው። ከሰማይ እንዲህ የሚል ድምፅ መጣ። ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ፣ ከእግር ላይ የጫማህን ጠፈር ፍታውና አውልቀው እንጂ። ምክንያቱም እስመ ዘትከይዳ ምድር ቅድስት ይእቲ፣ አንተ የቆምክባት ይህች ምድር የተቀደሰች ናት። በተቀደሰችው ስፍራ ከነጫማ መቆም አይገባህም። ይህን ምስጢር ማየት የምትሻ ከሆነ ጫማህን ከእግር ላይ አውጣ አለው። ሙሴን ፈጽሞ ያንን ምስጢር ተመልክቶ ሲደነቅ ኖሯል። ለዚህ ነው ከዚህ በኋላ ሙሴ እስራኤላውያን የሚመራ ታላቁን ምስጢር ተረድቶ በዓይነ ሕሊናው በምስጢረ ሥጋዌ የሚፈጸመው ታላቁን የቤተ ክርስቲያናችንን ክብር በምስጢር አይቷል። በዚህ ስፍራ ላይ እንደ ደብረ ኮሬብ ቤተ ክርስቲያን ናት። እንደ ሐመልማልና ነበልባል ነፍስ የተለየው መለኮት ግን የተዋሃደው አማናዊ የክርስቶስ ሥጋው በዚህ ስፍራ እየተፈተተ ይታያል። ከምዕመናን እየተወዳጀ አንድነትን እየሰጠ ሰላምና ፍቅርን ባጣው ዓለም መካከል አንድነትን፣ ፍቅርን፣ ሰላምን እየሰጠ የሚኖረው ክርስቶስ አምላካችን ሰላሜን እተውላችኋለሁ እንዳለ የሚተወው ሰላም ነፍስ ተለይቶት መለኮት ተዋህዶት ወደ ዓለም የወረደው የሕይወት እንጀራ የክርስቶስ ሥጋና ደሙ የሚፈተትበትን የኮሬብ ምስጢር የተመለከተው። በአንጻረ ኮሬብ ቤተ ክርስቲያንን በሚፈተተው ሥጋና ደም አንጻር ደግሞ ሐመልማልና ነበልባልን ተመልክቶ ሙሴ አደነቀ። ከዚህ በኋላ በእምነት ሙሴ የእስራኤላውያንን ነገድ መርቶ ባህር ከፍሎ ጠላት ገድሎ ደመና ጋርዶ መና አውርዶ አለቱን ሰንጥቆ ውሃውን አፍልቆ ለተስፋ ድህነት ወደ ምሳሌ ወደምትሆነው ከነዓን እንዲደርሱ እየመራቸው ወሰዳቸው። ሙሴ ይህን ምስጢር ከተረዳ በኋላ ወደ ፈርዖን ቤት መመለስን እምቢ አለ። እስራኤላውያንን ለመምራት ፈርዖንን ለመቃወም ራሱን አሳልፎ ሰጠ። ቅዱስ ጳውሎስ በዕብራውያን መልእክቱ እንዲህ ሲል ይናገርለታል የታላቁን የሊቀ ነቢያት ሙሴን ጉዞ። በዕብራውያን መልእክት ምዕራፍ 4 ከቁጥር 11 ጀምሮ ታላቁ ሊቀ ነቢያት ሙሴ የፈርዖን የልጅ ልጅ እንዳይባል ከክርስቶስ ሕዝብ ጋር መከራ መቀበል ወዶ በዓለም ካለው ባለጠግነት ይልቅ ይህንን አፍቅሮ እነሱን ትቶ ክርስትናውን የእግዚአብሔርን ኃይልና ስጦታ እየተመለከተ እንደኖረ ይናገራል። ሙሴ ክርስቶስን አያውቀውም። ነገር ግን ከክርስቶስ ሕዝብ ጋር መከራ መቀበልን መርጦ በእምነት የፈርዖን የልጅ ልጅ እንዳይባል እምቢ አለ ይላል። በምስጢር ክርስቶስ የሚገለጥበትን የክርስቶስ የልጅ ልጆችና ልጆች ሁሉ በዝተው ከፈርዖን ልጅና የልጅ ልጆች ተለይተው የሚከብሩበትን ምስጢር ተረድቶ የቤተ ክርስቲያንን ክብር አይቶ እስራኤላውያንን መርቶ ነፃ ያወጣ ታላቅ ሊቀ ነቢያት ነው።
ሙሴ ሕግ የተቀበለ፣ ከሱ በኋላ ኢያሱ የተባለው ርስት ያካፈለው የተመዘዘ ሰይፍ ይዞ መልአክ በፊቱ ቆሞ አንተ ከኛ ወይስ ከጠላቶቻችን ወገን ነህ ሲለው በመጽሐፈ ኢያሱ ምዕራፍ 5 ቁጥር 25 ላይ ኢያሱ ፍታሕ ቶታነ አሣእኒከ እምእገሪከ፣ ከእግርህ የጫማህን ጠፈር ፍታ፣ ጫማህን አውልቅ፣ የቆምክባት ስፍራ የተቀደሰች ናትና የሚለውንም ቃል ዳግመኛ መልአኩ ለኢያሱ ነግሮታል። ይህም ምስጢር በአዲስ ኪዳን ስላለው ክብር የሚናገር ነው። ምክንያቱም ኢያሱ ርስት የሚያካፍል ነው። አማናዊቷ ርስት የምዕመናን ተድላ ደስታ የሚታደልባት ቤት ቤተ ክርስቲያን ናት። በዚያ አንጻር ሳይደርስ አስቀድሞ የሚወርሳት ምድር የተቀደሰች ናት። የምታወርሳት ምድር የተለየች የከበረች ናት። እግዚአብሔር ኃይሉን የሚገልጥባት ወደዚያች ከመግባት አስቀድሞ ኢያሱ ጫማውን እንዲፈታ የእግዚአብሔር መልአክ አሳስቦታል። ይሄንን ለሶስት ምስጢር ብቻ አይተነው ትምህርቱን እንጠቀልላለን። ጫማን ከእግር መፍታት። እስኪ ጫማን በሉ ከእግር መፍታት። ጫማን ከእግር መፍታት ማለት ጫማን ማውለቅ ማለት ነው። አሁን አይታችኋል። በሌሎቹ ቤተ እምነቶች ዘንድ ወደ ቅዳሴው ሲገቡ፣ ወደ ቤተ መቅደስ ሲገቡ ጫማቸውን ከእግራቸው ላይ አውልቁ አይፈቱትም። እኛ ግን በብሉይ ኪዳን የተነገረው በተስፋ የተመሳጠረውን የነገረ ድኅነት ምስጢር እያየን የእግሮቻችንን ጫማ ከእግሮቻችን ላይ እናወልቃለን። ከዚያ ይልቅ በምስጢር ግን ቶታነ አሣእኒከ እምእገሪከ ማለት የእግሮቻችንን ጫማ ማለት አእጋረ ልቦናዎቻችን፣ የልቦናችን እግሮች ጫማዎቻቸው የተፈቱ መሆን አለባቸው። በዚህ በመጽሐፈ መክብብ ምዕራፍ 5 ከቁጥር 1 ጀምሮ ወይም እዚያው በግዕዙ ካነበባችሁ ምዕራፍ 4 ቁጥር የመጨረሻ 17 ማለት ነው። ዕቀብ እገሪከ ሶበ ተሐውር ኀበ እግዚአብሔር፣ ወደ እግዚአብሔር ቤት ወይም ወደ እግዚአብሔር በገባ ጊዜ እግርህን ጠብቅ ይላል መጽሐፍ። እግርህን ጠብቅ በሉ። ወቅረብ ለሰሚዕ፣ ለመስማትም ቅረብ። ወደ እግዚአብሔር ቤት በገባ ጊዜ እግርህን ጠብቅ ይላል። አእጋረ ልቦናችን እንድንጠብቅ የልቦናችን እግሮች እንድናሰናዳ ነው። አሁን በቅዳሴው ላይ አይታችኋል። ዲያቆኑ እየደጋገመ እየደጋገመ ተንሥኡ ለጸሎት ይላል። እኛ ምን እንላለን? አቤት፣ ለጸሎት ተነሱ ያለው የእኛ መልስ መሆን የነበረበት ከተቀመጠ እሺ ብለን መነሳት ማለት አይደል እንዴ ማለት ያለብን? ስለዚህ ተንሥኡ ለጸሎት ሲል ዲያቆኑ እሺ ብለን ነው ለጸሎት መነሳት የሚጠበቅብን። ተንሥኡ የሚለው ቃል በስጋ ከተቀመጥንበት ወንበር እንድንነሳ አይደለም። ይልቁንም ከዓራተ ዝንጋዔ ይላሉ አባቶቻችን፣ ከመዘንጋት አልጋ ላይ። አሁን እዚህ አፍ ቀለም እየነዳ ልብ ጓዳ እያሰናዳ ከዚህ ቤተክርስቲያን የወጣ ብዙ ሰው ይኖራል። አልወጣም እንዴ? ቅዳሴውን ሁሉ በተመስጦ ነው የምንከታተለው። በኢትዮጵያ ታሪክ ውስጥ ምን ይባላል? አፄ ቴዎድሮስ ዳግማዊ ማለት ነው። በአንድ ወቅት ካህናትን ሰበሰቡና እንደው ይህን ሁሉ ቅዳሴ የምትቀድሱት በክት ልቡና ባልባከነ ሕሊና ነው ወይስ አይደለም ብለው ጠየቋቸው። ኧረ ሰብስበን ነው ሀሳባችን አሉ። ግድ የላችሁም አይደለም ይሏቸዋል። ሰብስበን ነው ሀሳባችን አሉ። እንዲያውም ከእናንተ መካከል እንኳን ቅዳሴ አንድ አቡነ ዘበሰማያት ሀሳቡ ሳይበተን በትክክል ሰብስቦ ሙሉን ያደረሰውን ሰው በቅሎ እሸልመዋለሁ አሉ ይባላል። የሰማችሁ ከመርጌቶቹ መካከል አንዱ ተነስቶ ይህንንማ እኔ ዘልቀዋለሁ በቅሎንም ወስዳለሁ አላቸው። እሺ ና ቁም በል እዚህ ጋር አቡነ ዘበሰማያትን በክት ልቦና ሆነ ባልባከነ ሕሊና አንድ ጊዜ ውጣ ድገመዋል። እሺ አለና ሕሊናውን ሰብስቦ በአቲን ራሱን ባርኮ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ አለና በቅሏ ግን ከነ ኮርቻዋ ነው ያለ ኮርቻዋ ነው። የሰማችሁ እያሰበ የነበረው ምንድን ነው ማለት ነው? ሌጣ ነው የሚሰጡኝ ወይስ ደግሞ ሸልመው ነው እያለ እሱ ነው የሚያስበው ማለት ነው። ስለዚህ ነው እኛም በቅዳሴ ላይ ስንቆም ሕሊናችን ይባክናል፣ ሀሳባችን ክት ከመሆን ይበተናል። ውሳጣዊ ፈቃዳችን፣ ውጫዊ ምኞታችን በሙሉ እርስ በርስ እየተሳሳበ በስጋ በዚህ ቤት ቆመን በሕሊና ግን እንለያለን። ስለዚህ ነው ዲያቆኑ ደጋግሞ እየወጣ ያሳስበናል። ለጸሎት ተነሱ፣ ወደ ጸሎቱ ስፍራ ተመለሱ ሲል የባከነውን ሕሊናችንን አይቶ አምላካችን እንዳይቀጣ አቤቱ ይቅር በለን እንለዋለን። እግዚአብሔር በምሕረት በቸርነቱ ይቅር ይበለን። ስለዚህ ነው ልክ እንዲሁ ነው። አሁን ወደ እግዚአብሔር ቤት በገባ ጊዜ እግርህን ጠብቅ ማለት አንደኛ በአፋ ያስኬዳል። በቅዳሴ ላይ መቀመጥ የለም። ተነሱ የሚለው ቢቀመጡ ሰዎች ደክሟቸው ለስብሐተ እግዚአብሔር አምላካችን ለማመስገን ተግተው በፊቱ የሚቆሙትን መላእክትን ለመምሰል ሁላችሁ ተግታችሁ ቁሙ ማለት ስለሆነ እሺ ይቅር በለን እንደው ለመቀመጣችን ብለን እንቆማለን። ከዚያ ይልቅ ግን ከአራተ ኃጢአት፣ ከአራተ ዝንጋኤ፣ ከመዘንጋት አልጋ ላይ፣ ከኃጢአት ወንበር ላይ ራሳችንን ለይተን አምላካችን እስመ አንተ ተአምር ድካሙ ለሰብእ፣ የሰውን ደካማነት አንተ ታውቃለህ፣ አቤቱ ይቅር በለን፣ እሱ ደጅ እንጠናዋለን። ልክ እንዲሁ ወደ እግዚአብሔር ቤት በገባ ጊዜ እግርህን ጠብቅ ማለት እግረ ልቦናችን ልንጠብቀው ነው። በስጋችን እዚህ ቆመን በልቦናችን እግሮች ደግሞ ከዚህች ሕንፃ ቤተ መቅደስ ወጥተን እንዳንሮጥ ማለት ነው። እግራችሁን ጠብቁ ለመስማትም ቅረቡ ይላል። ምን ለማለት ቅረቡ? አዎ፣ ሰምተን እንድናስተውል። ቅድም የተነበበልን ወንጌል ኩሎ ዘይሰምዕ ቃልየ ወይገብሮ ይመስል ብእሴ ጠቢበ፣ የኔን ቃልማ ለመስማት ቀርቦ የሚሰማ ሰምቶ የማይረሳ የሚያስተውል ሰው ጠቢብን ሰው ነው የሚመስለው። ዘሐነጸ ቤቶ ዲበ ኆጻ፣ ቤቱን ዲበ ኰኵሕ በአለት ላይ የሰራ ጠቢብን ሰው ይመስላል። እንዲህ አይነቱ ቤቱን በአለት ላይ የሰራ ጠቢብ ሰው ከላይ ከጎንና ከታች ፈተና ቢመጣበት አይናወጽም አለ። ዘንሙ ዝናማት፣ ከላይ ዝናብ ዘነበ፣ ነፍሑ ነፋሳት፣ ከጎን ነፋስ ነፈሰ፣ ወውኅዙ ወሓይዝ፣ ከስር ጎርፎች ጎረፉ፣ ወገፍዕዎ ለውእቱ ቤት፣ ያንን ቤት ገፉት። ቤቱን ዲበ ኰኵሕ በአለት ላይ የሰራው ሰው ያንን ቤቱን ገፉት። ወኢወድቀ፣ አልወደቀም። እስመ በዲበ ኰኵሕ ተሣረረ፣ በጽኑ መሠረት ላይ ታንጿልና አለ። ለመስማት የማይቀርብ ሰው ሰምቶም በልቡ ሰሌዳ በሕሊና ጓዳ የልቦናውን እግሮች ጠብቆ የማያኖረው ሰው ግን ኩሎኬ ዘይሰምዕ ቃልየ ወኢይገብሮ ይመስል ብእሴ አብደ። ቃሌን ሰምቶ የማይሰራው የማይፈጽመው የማይኖርበት ሰው ግን ሰነፍ ሰውን ይመስላል። ምንን ሰው ይመስላል? ዘሐነጸ ቤቶ ዲበ ኆጻ፣ ቤቱን በድቡሽት ላይ በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብ ዘነበ፣ ጎርፍ ጎረፈ፣ ነፋስ ነፈሰ፣ ወገፍዕዎ ለውእቱ ቤት፣ ያንን ቤት ገፉት ይላል። ተባብረው ከላይ ከጎንና ከታች ማለት ነው። ወወድቀ፣ ወደቀ፣ ወደቀ ብቻ ማለት ወኮነ ድቀቱ ዐቢየ፣ አወዳደቁ ታላቅና የከፋ ሆነ ይላል። ከከፋ አወዳደቅ መድኃኔዓለም በቸርነቱ ይጠብቀን። ስለዚህ ነው የጸናውን ቤት ቃሉን ሰምቶ በልቡ ሰሌዳ በሕሊናው ጓዳ የሚያኖር ሰምቶም የሚተገብር፣ አብ በደመና ሆኖ አካላዊ ቃል ያስተማረው ኢየሱስ ክርስቶስ የተናገረውን ቃል ወሎቱ ስምዕዎ እሱን ስሙት እንዳለ መስማት ብቻ አይደለም አለች እናቱ ድንግል ማርያም። ኩሎ ዘይቤለክሙ ግበሩ፣ ብትሰሙማ ሰምታችሁ ብትረሱት በመስታወት ፊት አይታችሁ የምትረሱት ትመስላላችሁ፣ ቤታችሁንም በአሸዋ ላይ ታንጻላችሁ። መስማት ብቻ አይደለም፣ በጽኑ ዓለት ላይ ቤታችሁን ስሩ ብላ እናቱ በቃና ዘገሊላው ታሪክ አገልጋዮቹን ጠርታቸው ኩሎ ዘይቤለክሙ ግበሩ፣ የሚላችሁን ሁሉ አድርጉ አለቻቸው። አብ ስሙት አለ። ሰምተን እንዳንረሳ እናቱ ምን መስማት ብቻ ሰምታችሁ ብትረሱት ቤቱን በአሸዋ ላይ የሰራውን ሰነፍ ሰው ነው የምትመስሉ። ስለዚህ የሚላችሁን ሁሉ ደግሞ አድርጉ አለች። የእናቱን ቃል ሰምተን የሚለውን ለመፈጸም አምላካችን በቸርነቱ ይርዳን። ስለዚህ መጀመሪያ የልቦና እግሮች እንዳሉን ካወቅን የልቦና እግሮቻችንን ጫማ እናውልቃቸው። እስኪ ጫማውን እናውልቅ በሉ። ይሄ የልቦና እግሮቻችን ጫማ ማለት ከዓለም እኛን ይዞን የመጣውን ጫማ ማለት ነው። አውልቀን እዚህ የሚደረግ አዲስ ጫማ አለ። የምናጠልቀው የቤተ ክርስቲያን ጫማ አለ። ሥጋው ደሙን የሚቀበል ሰው ጫማ ያጠልቃል። በሃይማኖት የሚኖር ሰው ጫማ ያጠልቃል። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 6 ቁጥር 15 ላይ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ይቁሙ ይላል። የሰላም ወንጌል ጫማ ነው። ወንጌል አሳእን ይባላል። እስኪ የሰላም ወንጌል በሉ። ጫማ ነው። ጫማ ምንድን ነው አልኳችሁ? አዎ፣ የእውነት የጸብን ንግግር ትተን ምድራዊ መለያየት በሙሉ ገፍተን በዚህ ስፍራ ላይ የምንጫማው የልቦናችን እግር ጫማ የሰላም ወንጌል መሆን አለበት። ቅድም አይታችኋል። በቅዳሴው በእንተ ቅድሳት መጀመሪያ ክፍል ላይ በእንተ ቅድሳት ሰላማዊት ሰላመ ናስተበቍዕ ከመ እግዚአብሔር ያስተሳልመነ በሣህለ ዚአሁ። አንድ አድራጊ ሰላምን ፈጻሚ በሆነችው ቅድሳት ወይም ሥጋውና ደሙ እግዚአብሔር በይቅርታው አንድ ያደርገን ዘንድ ስለ ሰላም እንማልዳለን ይላል ዲያቆኑ። እግዚአብሔር በምሕረቱ በቸርነቱ አንድ በምታደርግ ሰላማዊ ሥጋና ደሙ ሰላሙን ያድለን። የሰላም ወንጌል መጫማት ማለት ነው። በዚህ በኦሪቱ መጽሐፍ ኦሪት ዘጸአት ምዕራፍ 12 ከቁጥር 1 ጀምሮ እስራኤላውያን ከግብፅ ባርነት ወጥተው ምድረ ርስቱን ወርሰው እግዚአብሔርን እያመሰገኑ እንዲኖሩ ሲመርጣቸው አስቀድሞ በፈርዖን ላይ ያመጣውን የመጨረሻውን ሞተ በኩር ከስጥመተ ባሕር የቀደመውን መቅሰፍት ሲያመጣባቸው የበኩር ሞት እናንተን እንዳያገኛችሁ የፋሲካውን በግ ሙክት አርዳችሁ ብሉ አላቸው። ስትበሉ ወገባችሁን ታጥቃችሁና ጫማችሁን በእግራችሁ ላይ አድርጋችሁ ብሉ አላቸው። ጫማን በእግር አድርጎ የፋሲካውን በግ፣ ፋሲካ በግ ለእኛ ለምዕመናን ፋሲካ ሆኖ መሻገሪያችን የክርስቶስ ሥጋና ደም ነው። የክርስቶስ ሥጋና ደም የሚቀበል ሰው ወገቡን የታጠቀ ጫማውን ያጠለቀ መሆን አለበት። ጫማ ያጠለቀ በሉ እስኪ። የእግሮቻችንን ጫማ ከደጅ ጥለን በልቦናችን እግሮች ጫማ ተጫምተን ነው የምንኖረው። አለበለዚያ ጸላኤ ሰናያት ያየልብናል። ያንን ጫማ ተጫምተን ሥጋ ወደሙን ካልተቀበልን በምንመገበው ሥጋና ደም ጸላኤ ሰናያት እያደረ፣ አሁን እኛ በአቡነ ዘበሰማያት ጸሎታችን እንዲህ እንላለን፣ ኢታብአነ እግዚኦ ውስተ መንሱት፣ ወደ ፈተና አታግባን ብለዋል። እስኪ ወደ ፈተና አታግባን በሉ። ምን አላችሁ? ሊቁ አባታችን የጳዚዮን ዕንቆ ቅዱስ ዮሐንስ አፈወርቅ በቅዳሴው ላይ መንሱትኬ ነሢአ ሥጋሁ በድፍረት ወተመጥዎ ደም ዘእንበለ ኀፍረት እንዘ ቦ ላዕሌሁ ነውረ ኃጢአት። ፈተና ማለት ወደ ፈተና አታግቡን ማለት በድፍረት ኃጢአት ላያችን ላይ እያለ ሥጋውና ደሙን ስንቀበል ያኔ ከፈተና ሁሉ የከበደ ፈተና ይሄ ነው ይላል። ንጹሑን የክርስቶስን ሥጋና ደም ለመቀበል የእግራችንን ጫማ የዓለምን ጫማ አውልቀን የሰላም ወንጌልን ተጫምተን ነው መቆም ያለብን። ያኔ ነው እኛ በተጫማነው ወንጌል ሌሎቹ የማይነድፉን። ጫማ ያላደረገን ሰው እባብና ጊንጥ ይሰለጥንበታል። ይሰለጥንበታል አይሰለጥንበትም? ጫማ ያስፈልገው ለምንድን ነው? እናንተ ዛሬ ምናልባት ለምቾት ነው ትላላችሁ። በአገር ቤት ግን የሚኖረው ይሄ ገበሬው ጫማ የሚጫማው እባብና ጊንጡ እንዳይሰለጥንበት ነው። እኛም እርኩሳን መናፍስት፣ እኩያት አጋንንት እንዳይሰለጥኑብን የሰላምን ወንጌል ተጫምተን ነው የምንኖረው። እንዲህ ተብሎ ተጽፏል። የሉቃስ ወንጌል ምዕራፍ 10 ቁጥር 14 ላይ እነሆ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ሥልጣንን ሰጠኋችሁ ይላቸዋል ደቀ መዛሙርቱን። እባብና ጊንጡን እንዲረግጡ ማለት ምድራዊ እባብና ምድራዊ ጊንጥ አይደለም። ከእባብ በላይ ክፉ የሆነውን፣ ከጊንጥም በላይ አደገኛ የሆነውን ጸላኤ ሰናያት ዲያብሎስን እንድትሰለጥኑበት፣ የኃጢአትን ማሰሪያ ሁሉ እንድትፈቱ፣ የዓመፃን ማሰሪያ ሁሉ እንድትፈቱ እንዲህ ያለውን ስልጣን ሰጥቻችኋለሁ ነው የሚላቸው። በዚህ ሁሉ ላይ ለመጫማትና ክብርን ለመቀበል ሁላችን የሰላም ወንጌልን መጫማት ይጠበቅብናል። አምላካችን እግዚአብሔር በምሕረት በቸርነቱ ለልቦናችን እግሮች የሰላምን ወንጌል የምንጫማበትን መንፈሳዊ ሰብዕና ያድለን። ስለዚህ የመጀመሪያው በአፋ በውጭ ያለውን የጫማችንን እግር ማውለቅ ብቻ ሳይሆን የሥጋ ፈቃድን ከላያችን ላይ አውልቀን እንደ ወንጌል ሕግና ስርዓት መኖር ነው። ጫማን ማውለቅ ማለት ከኃጢአት መራቅ ማለት ነው። በዚህ ስፍራ ስንመጣ የምንጫማው ሌላ ጫማ ስላለን በጫማ ላይ ጫማ ስለማንደርብ አስቀድመን የዓለሙን ጫማ እንድናወልቅ ነው። ሁለተኛ ጫማህን ከእግርህ አውጣ የሚለው ለአዲስ ኪዳን ትምህርታችን ለወንጌል የምስራች በቤተ ክርስቲያን ውስጥ ጫማ አይደረግም። እስኪ በቤተ ክርስቲያን ውስጥ በሉ ጫማ አይደረግም። ያደረጋችሁ ሰዎች አላችሁ። እዚህ ካልሲ ነገር ወፈር ያለ ከጫማ ያልተናነሰ ካልሲ ይደረጋል እና ያው እንግዳ ለሆነ ሰው በተለይ ግራ ነው የሚገባው። ጫማ አይደረግም። ቤተክርስቲያን ውስጥ ጫማ አይደረግም። ጫማ አይደረግም የሚለው ግን ለእናንተ የልቤ ልብ እንዳይሰጣችሁ ነው እንጂ የማይደረገው ጫማ ቆዳ ውጤት ላዩ ላይ ያለው ምንም አይነት ጫማ አይደረግም። ያው ጫማ ብቻ አይደለም የሚለው ቶታነ አሣእኒከ እምእገሪከ ስለሚል የጫማህን ጠፈር ቆዳውን ከላይ ላይ መጀመሪያ አውልቀው ነው። ሶሉ ብቻ አይደለም ጫማ የሚባለው፣ ከላዩ ላይ ቆዳ። ቆዳ የምን ውጤት ነው? የእጽዋት የእንስሳት ውጤት ነው? ቆዳ የእጽዋት ውጤት ነው። የእጽዋት ቆዳ። ቆዳ ምንድን ነው? አልጠፋችሁም አይደል? አዎ፣ ቆዳ የሚባል የእንስሳት ውጤት ነው። በአዲስ ኪዳን ትምህርት ጫማህን ከእግርህ አውጣ ማለት እኛ ቆዳ ያለው ጫማ አድርገን ቅዳሴ አናስቀድስም፣ ወደ ቤተ መቅደስ አንገባም። ምክንያቱም በጥንቱ ስርዓት ቆዳ ልብሳቸው የሆኑ እንስሳቱ በሙሉ ለመስዋዕትነት ይቀርቡ ነበር። አሁን በአዲስ ኪዳን ቆዳ ያለው ጫማ ወይም ጠፈር አጥልቀን ወደ ቤተ መቅደስ የማንገባው እንዲህ አይነቱ የኦሪት ቆዳ የለበሰ የእንስሳት መስዋዕት አልፏል። የእኛን ሕይወት ለቀድሶተ ነፍስ፣ ነፍሳችንን ለማንጻት፣ መንፈሳችንን ለመቀደስ ከዚህ በኋላ የእንስሳ ደም አይፈስም። የሚፈሰው የማን ደም ብቻ ነው? በዚህ ስፍራ ላይ የሚፈሰው የክርስቶስ ሥጋና ደም ነው። ስለዚህ እንዲህ ያለው ቆዳ የእንስሳቱ ልብስ በሙሉ በአፋ በኦሪቱ በውጭ ቀርቷል ስንል ለአዲስ ኪዳን ቤተ መቅደስ ምንም አይነት የእንስሳ ቆዳ ያለው እንግዲህ ጃኬት የዘራት ለብሶ ማለት አይደለም። የሰማችሁ የእንስሳት ቆዳ ያለው ጫማ ከእግሮቻችን ተጫምተን ማንገባው በቀደመው ዘመን የእንስሳ ቆዳ ልብሳቸው የሆነ እንስሳቱ በደብተራ ኦሪት አስቀድሞ ኋላ በቤተ መቅደስ ስጋቸው እየተቆረሰ ደማቸው እየፈሰሰ የሰው ነውርና ኃጢአት እየተቀበሉ ስለ ኃጢአት ስርየት ይሰዉ ስለነበር የኦሪት መስዋዕት አልፏል፣ የአዲስ ኪዳን መስዋዕት ተርፏል ለማለት ጫማችንን ከደጅ እናወልቃለን። እየገባችሁ? ስለዚህ በአዲስ ኪዳን የምስራች ምዕመናን ክርስቶሳውያን ጫማቸውን ከእግራቸው ላይ የሚያወልቁት እንደ ጫማ ጠፈር ቀድሞ ቆዳው ልብስ የሆናቸው የእንስሳት መስዋዕት በዚህ ስፍራ ላይ እንደማይሰዋ፣ አማናዊ መስዋዕት ህብስትና ወይን መሆን እንደሌለበት አምነን ቅዱስ ሥጋውና ክቡር ደሙ በዚህ ስፍራ ላይ እንደሚፈተት ማመናችን ለመግለጥ ነው። ሁለት መንገድ ማለት ነው። አንደኛ ጫማን ከእግር አውጣ ማለት የኃጢአት ጫማችንን ከልቦና እግሮቻችን ላይ እንድናወጣ የሰላም ወንጌልን ተጫምተን ለሥጋው ደሙ እንድንበቃ ነው። ሁለተኛ በዚህ ስፍራ ላይ የእንስሳ መስዋዕት አይሰዋም። የሚሰዋው ህብስትና ወይኑ የክርስቶስ ሥጋና ደም ሆኖ ተለውጦ ሕይወታችንን የሚቀድስ መንፈሳችንን የሚያድስ መሆኑን ለመመስከር ነው። ከዛሬው በዓላችን ጋር የሚሄደው ግን ታላቁ ምስጢር ሶስተኛው ነው። በዚህ በሶስተኛው ምስጢር ላይ በቀድሞ በኦሪቱ ስርዓት አንድ የሚነገር ሕግና አገባብ ሆኖ በቤተ እስራኤላውያን ቀድሞ በኦሪቱ በተነሱት መካከል የሚታወቅ ጉዳይ አለ። በዚህ ኦሪት ዘዳግም ምዕራፍ 25 ቁጥር 9 ላይ ስለ ጫማ ማውለቅ ተነግሯል። ታሪኩን በደንብ አካሄድ ስርዓቱን ተረድታችሁ እንድትገነዘቡት ሀሳባችሁን ከመባከን ሰብሰብ አድርጉት። አንዲት ሴት ባል አግብታ ትኖራለች። ባል አግብታ የምትኖር አንዲት ሴት ባሏ የሞተባት እንደሆነ እንዲሁ እርሷ ፈት ሆና አትቀመጥም። በኦሪቱ ስርዓት ስለ ወንድምየው ፈንታ ወንድም ስለ ሞተው ባሏ ፈንታ የባልየው ወንድም ወይም የባልየው የቅርብ ዘመድ ያችን ሴት ያገባትና በሱ ፈንታ ዘር ይተካለታል። ስለዚህ ልጅ ስትወልድ እሱ ዋርሳ የሚባል ስርዓት፣ ዋርሳ ታውቃላችሁ? አታውቁም? ወጣቶች ልጆች ላታውቁ ትችላላችሁ። ዋርሳ ይባላል። ዋርሳ ማለት የሙት ሚስትን ወስዶ ለራስ ማድረግ መውረስ ማለት ነው። የእሱን ቤቱን የእሱን ንብረቱን ለራሱ ያደርግና ሚስት ያለችው እንደሆን ዳግመኛ እሷንም ወስዶ ከእርሷ እየደረሰ ለእሱ ዘር ይተካለታል፣ መጠሪያ ያኖርለታል ማለት ነው። ሲወልደው ምንም ዘሩ ከሱ ከእርሷም ደግሞ ደም ይከፈለው እንጂ ምትክ የሚያደርገው የሞተው ሰው መጠሪያ ነው። ስለዚህ የዋርሳ ስርዓት ነበረ። በዚህ ሂደት ውስጥ ግን አንድ ባል የሞተባትን ሴት ወንድም ወይም የቅርብ ዘመድ አይቷት ይቺን ሴት ማግባት አልፈልግም አልወደድኳትም ቢል ምን ይከሰትበታል ያላችሁ እንደሆን እርሷ ትሄዳለች። ከደብተራ ኦሪት ከቤተ መቅደሱ የተቀመጡ ሽማግሌ ካህናትን ትሰበስባለች። ሰብስባ እሱን ታስጠራዋለች። ከዚህ በኋላ ጫማውን ከእግሩ ታወልቅበታለች። እየተከተላችሁ ትተፋበትና እንዲህ ትለዋለች፣ እንደ ስርዓቱ እንዲህ ያለው ሰው ይደረግበታል፣ እርሱ ቤተ ፍቱሐ አሳይን የጫማ ፈቶች ቤት ነው ትለዋለች። የተከተላችሁ ካልገባችሁ ወደ ምስጢሩ ለማለት ስለሚቸግር አንድ ያጠር አድርጌ ልንገርላችሁ። አንዲት ሴት ባል አላት። ባሏ ይሞትባታል። ባሏ ሲሞትባት ሄዳ የባሏን ወንድም ወይ የቅርብ ዘመድ ባል አድርጋ ለወንድማቸው ለዘመዳቸው ዘር እንዲተኩለት ታደርጋለች። ይሄ ስርዓቱ ያው ዋርሳ ይባላል። እርሱ ባል የሞተባትን ሴት ወርሶ ንብረቱንም ወርሶ ለራሱ አድርጎ ስለ እሱ ዘር ስለሚተካበት ማለት ነው። ያ ወንድም ወይም ዘመድ ሞቶበት የእሱን ሚስት ማግባት የማይፈልግ ሰው ካለ አግባኝ ስትለው እምቢ ቢላት ሽማግሌዎች ካህናቱ ባሉበት ፊት ለፊት ትጠራውና ጫማውን ከእግሩ ትፈታዋለች። ምራቅም በፊቱ ትተፋበታለች። እንደ እስራኤል ስርዓትም ይህ ሕግ ሆኖ ስለተቀመጠ ኦሪት ዘዳግም ምዕራፍ 5 ቁጥር 9 ላይ ዋርሳይቱን ቀርባ የሚያገባትን ጫማውን ታውልቅ ምራቅም ትትፋበት ይልና እሱም ቤተ ፍቱሐ አሳይን የጫማ ፈት ቤት እየተባለ ይጠራል ተብሎ ተነግሮበታል። ይሄ እንግዲህ በኦሪት የተጻፈው በሙሉ ምሳሌ ነው። ለአዲስ ኪዳን ስርዓት ለታላቁ መጥምቀ መለኮት ቅዱስ ዮሐንስ ሕይወት የሚተረክ ነው። ዮሐንስ መጥምቀ መለኮት አባታችን ስለ ጫማ መፍታት ስርዓት ደግሞ እንዲህ ሲል ይናገራል። ታላቋ ሙሽሪት ቤተ ክርስቲያን ናት፣ ሙሽራዋ ደግሞ ክርስቶስ ነው። ሙሽሪት ቤተ ክርስቲያን ናት በሉ እስኪ። ሙሽራዋ ክርስቶስ ነው።
ክርስቶስ ለቤተ ክርስቲያን ሲል ሞቷል አልሞተም? አቤት ሞቷል አይደል? ስለ ቤተ ክርስቲያን ሞተላት፣ ሞቶ ግን ሕያው የሆነላት ክርስቶስ ነው። በዚህ ስርዓት ውስጥ ቤተ ክርስቲያን ሙሽሪት ናት፣ ክርስቶስም ሙሽራዋ ነው። ራሱ ባለቤቱ ጌታችን ኢየሱስ ክርስቶስ ስለ ዮሐንስ መጥምቀ መለኮት እንዲህ እያለ ይህንን ምስጢር ይናገርለታል። ዮሐንስ ወንጌል ምዕራፍ 3 ቁጥር 29 ላይ ወዐርኩሰ ለመርዓዊ ዘይቀውም ይትፈሣሕ በእንተ ቃለ መርዓዊ፣ የሙሽራው ሚዜ የሙሽራው ወዳጅ የሚቆመው ከሙሽራው ድምፅ የተነሳ ደስ ይለዋል። ዘቦ መርዓት ውእቱ መርዓዊ፣ ሙሽራይቱ ያለችው እሱ ሙሽራ ነውና፣ ሙሽራይቱ ቤተ ክርስቲያን ያለችው ክርስቶስ ሙሽራ ነው። የሙሽራው ሚዜ ታላቁ የሙሽራው ወዳጅ የቅርብ ዘመድ ደግሞ ዮሐንስ መጥምቀ መለኮት ነው። ዮሐንስ መጥምቀ መለኮት በአራቱም ወንጌል ክፍል ላይ የተጻፈለት ታላቅ ንግግር አለው። ምንም እንኳን ከቤተ ክርስቲያን ስር ሙሽራዋ ክርስቶስ ቢሞትባት ሞቶ ሕያው የሆነላት ናትና የእሱን ጫማ ግን ቤተ ክርስቲያን ምዕመን ልታወልቀው አትችልም ማለት የሰማችሁ። ጫማው የማይወልቅ ጫማውን እንዳደረገ በቤተ ክርስቲያን ላይ ከብሮ የሚኖር ሞቶም ሕያው የሆነ ስለ እሷ ሲል ዋጋ የከፈለላት ናትና ለቤተ ክርስቲያን ሌላ ክርስቶስን ተክቶ ሙሽራ የሚሆንላት ማንም የለም። በማቴዎስ ወንጌል ምዕራፍ 3 ከቁጥር 11 ላይ፣ በማርቆስ ወንጌል ምዕራፍ 1 ቁጥር 7 ላይ፣ በሉቃስ ወንጌል ምዕራፍ 3 ቁጥር 16 እና በዮሐንስ ወንጌል ምዕራፍ 1 ቁጥር 27 ላይ ዮሐንስ ገና ክርስቶስ ሲመጣ አይቶ እንዲህ አለ። ክርስቶስ አምላካችን አይቶ ነው። አንሰ ኢይደልወኒ ከመ እፍታሕ ቶታነ አሣእኒሁ እምእገሪሁ፣ እኔ ግን የእሱን ጫማ ከእግሩ ላይ መፍታት የማይገባኝ አለ። የማንን ጫማ ማለት ነው? ዮሐንስ አንድ ሰው ነው። ቤተ ክርስቲያን የሚለው ትርጉም የሚሄደው በብዙ ዘርፍ ነው። አንድ ሕንፃ ቤተ መቅደሱ፣ ሁለተኛ እኛ ምዕመናን ንብረታችን፣ ሶስተኛ የእያንዳንዱ ክርስቲያን መንፈሳዊ ሰውነት ራሱ ቤተ ክርስቲያን ይባላል። ይህንን አንጻር የተናገረው ቅዱስ ዮሐንስ ቤተ ክርስቲያን ወክሎ ነው። አርከ መርዓዊ የሙሽራው ሚዜ የሆነ ዮሐንስ እንደ ቤተ ክርስቲያንነት የቤተ ክርስቲያን ሙሽራዋ የሆነውን የክርስቶስን ጫማውን ከእግሩ ላይ አልፈታውም ማለት እሱ ለዘላለም የቤተ ክርስቲያን ሙሽራዋ ነው። እስኪ እሱ ለዘላለም በሉ የቤተ ክርስቲያን ሙሽራዋ ነው። የቤተ ክርስቲያን ሙሽራዋ ነው ማለት ሙሽሪቷ ቤተ ክርስቲያን ሞቶብኛል የማትለው፣ ጫማው ከእግሩ የማይፈታ፣ ጫማውን እንዳጠለቀ ሙሽሪት ቤተ ክርስቲያን ያለችው ሞቶ የማይቀር ቤተ ክርስቲያኒቱ ዋርሳ የማያስፈልጋት በክቡር ደሙ ሊቀድሳት ስለ እሷ የሞተላት ዘላለማዊ ሙሽራ ያላት ቤተ ክርስቲያን ናት። ታላቁ ዮሐንስ መጥምቀ መለኮት ግን ወዐርኩሰ ለመርዓዊ ዘይቀውም ይትፈሣሕ በእንተ ቃለ መርዓዊ፣ ስለ ሙሽራው ቃል የተነሳ ደስ ብሎት የሙሽራው ወዳጅ ሙሽሪት ያለችውን ሙሽራውን ክርስቶስን እየተመለከተ በደስታ ይህንን ይመሰክራል። ዛሬ ታላቁ ዮሐንስ መጥምቀ መለኮት ታቦት አድርገን ቅዳሴ ቤቱን በዚህ ስፍራ ስናከብር ዮሐንስ መጥምቀ መለኮት ለሁላችን የሚነግረን ይህንን ነው። ክርስቶስ አምላካችን ጫማውን ያላወለቀባት፣ ነገር ግን እሱ ቢሞትላት እኛ ጫማ አጥልቀን በፊቷ የማንታይ፣ እኛ ግን እርሷን እሱን ተክተን ዋርሳ የማንወስዳት ሙሽራዋ ክርስቶስ ብቻ የሆነላት ታላቅ ቤት ናትና ጫማችንን ከደጅ ጥለን የዮሐንስ መጥምቅን ስብከት ሰምተን በዚህ ስፍራ ላይ ዋርሳ የሌላት ቅድስት ቤተ ክርስቲያን የሁላችን እናት እንላለን። ዋርሳ የሌላት በሉ። ቅድስት ቤተ ክርስቲያን የሁላችን እናት። ዋርሳ የሌላት ማለት ከክርስቶስ ውጪ ሌላ ባል የሌላት ማለት። ስንት ሙሽራ ብቻ ያላት? ለአንዱ ሙሽራ የታጨች አንዲት ቤተ ክርስቲያን በጸሎተ ሃይማኖት ላይ ወነአምን በአሐቲ ቅድስት ቤተ ክርስቲያን ነው የምንለው። በአንዲቷ ቅድስት ቤተ ክርስቲያን እናምናለን። ክርስቶስ ጌታችን አንድ እንደሆነ ሙሽራይቱ ቤተ ክርስቲያን ስንት ናት? ለዘላለም ሙሽራዋ የሆነ በዚህ ቤት ለዘላለም ሲወደስ፣ ለዘላለም ሲቀደስ፣ ለዘላለም ሲሰለስ የሚኖርባት ክብሩን የገለጠባት ሙሽራይቱ ይቺ አማናዊቷ ቅድስት ቤተ ክርስቲያን ናት። ከሌሎቹ ቤተ ክርስቲያናት የሚለየው ደግሞ ይሄ የሙሽራው ወዳጅ የሙሽራው ሚዜ ጫማውን ከእግሩ ያልፈታ ዋርሳ ያልሰጣት ከነ ጫማው ሙሽራዋ ሆኖ በክብር የተገለጠባት ክርስቶስ እንደሆነ መንገድ እየጠረገ የመሰከረባት ቅዱስ ዮሐንስ ያለባት ስፍራ ነው። ዮሐንስ ክርስቶስ ጫማውን የማያወልቅባት፣ ምዕመናን ግን ከነጫማቸው የማይገቡባት ቤት መሆኗን መንገድ እየጠረገ ያስተማረ ነው። ለባለ ጫማው መንገድ የጠረገ፣ ለእኛ ግን ጫማችሁን አውልቁ ብሎ በምድረ በዳ የሰበከ መምህሮ መገሰጽ ታላቁ ዮሐንስ መጥምቀ መለኮት ነው። በዚህ ስፍራ የሙሽራው ወዳጅ የሙሽራው ሚዜ ቅዱስ ዮሐንስ ነው። ቆሞ የሚደሰት ቤተ ክርስቲያኒቱ ሙሽራይቱን ተመልክቶ ሙሽራውን ክርስቶስን አይቶ ክርስቶስ አምላካችን ቤተ ክርስቲያን ያገባት መቼ መቼ ያገባት ቤተ ክርስቲያን? አቤት ታላቁ መፍቀሬ ጥበብ ሰሎሞን አመ ዕለተ መርዓሁ ወአመ ዕለተ ፍስሐ ልቡ ይላል። በልቡ ደስታ ቀንና በሰርጉ ቀን ጸአት አዋልደ ኢየሩሳሌም፣ እናንተ የእስራኤል ቆነጃጅት ልታዩ ዘንድ ኑ ውጡ ለንጉሥ ሰሎሞን በአክሊል ዘአስተቀጸለቶ እሙ፣ እናቱ ያቀዳጀችውን አክሊል አድርጎ ሙሽራውን ታዩ ዘንድ ኑ ውጡ። እናት ቤተ ክርስቲያን፣ እናት ምዕመናን ለነፍሳቸው ድህነት ሲሉ በቁጣ እየጎተቱት እሱ ግን በፍቅር እየተከተላቸው በቀራንዮ አደባባይ ከነ አክሊሉ ለሙሽሪት ቤተ ክርስቲያን ራሱን ሙሽራ አድርጎ ያቀረበባት ዕለት ዕለተ ዓርብ ናት። ዕለተ ዓርብ የክርስቶስ የሰርጉ ቀን ናት። ዕለተ ዓርብ ምንድን ናት አልኳችሁ? ክርስቶስ ቤተ ክርስቲያንን ያገባባት ዕለት ማለት ነው። ያገባበት ዕለት መራዊ ክርስቶስ ሙሽራው ክርስቶስ ለቤተ ክርስቲያን ዋጋ የከፈለበት ያ ታላቅ ዕለት ደጋጎቹ አባቶቻችን የቤተ ክርስቲያንን ምሳሌ እየተመለከቱ ጫማቸውን ያወለቁባት ቤተ ክርስቲያን ዋርሳ የሌላት እነሱ አናገባትም ያሏት ጠልተዋት አይደለም፣ ነገር ግን ጫማውን ያላወለቀባት ስለ እሷ ቢሞትላት ሕያው ሆኖ ግን የሚያኖራትና የሚኖርባት ክርስቶስ ያላት ሁሉን በሁሉ የሚመላ እሱ የሁሉ ምላት የክብሩ መገለጫ ያደረጋት ይቺ ቅድስት ቤተ ክርስቲያን ስንመጣ ቤተ ክርስቲያን አጸዱን ብቻ አይደለም፣ ወይም ደግሞ አጥሩን ግንቡን ብቻ አይደለም። ከደጅ ተነስተን ወድቀን እየሰገድን ሁሉ እንተሻሻለን። ብዙ ሰዎች በዚህ ሀገር በተለይ ካልተለመደ ግንብ ይስማሉ፣ አፈር ይልሳሉ ሊሉ ይችላሉ አይደል? እኛ ግን ግንብ የምንስም ሳይሆን በሁሉ ሁሉን የሚመላው ክርስቶስ በክብር የተገለጠባት ቤቱ ናት። ከአጸዱ ጀምሮ ወድቀን ስንነሳ ብዙዎች ለመዳሰስ ሲለምኑት የነበረው የልብሱን ዘርፍ እየነካን ነው ምንድነው። ከ12 ዓመት ጀምሮ ደም ይፈሳት የነበረች ያቺ ሴት የልብሱን ዘርፍ ብዳስስ እድናለሁ ብላ በማመን የልብሱን ዘርፍ ስትነካ ከኔ አንድ ኃይል ወጥቷል አለ። ከኔ ምን ወጥቷል? ለዚህ ነው ቅዱስ ዳዊት እግዚአብሔር ነገሰ ክብርንም ለበሰ ይላል። እግዚአብሔር ክብርን ለበሰ፣ ክብርን ለበሰ በሉ እስኪ። ስለዚህ በዚህ ስፍራ ላይ ታላቁ ልዑለ ቃል ኢሳይያስ እንደተመለከተው በትንቢቱ ምዕራፍ 6 ላይ ወአመ ሞተ ዖዝያን ንጉሥ፣ ዖዝያን ንጉሥ እንደሞተ በዓመቱ እግዚአብሔር ከፍ ባለ በክብር ዙፋን ላይ ተቀምጦ አየሁት አለ። አየሁት የልብሱ ዘርፍም መቅደሱን ሞልቶት ነበር ይላል። የልብሱ ዘርፍ በሉ ምኑን ሞልቶት ነበር? ስለዚህ ወድቀን ስንነሳ አፈር የምንልስ ወይም ግንብ የምንስም የምንዳስስ ሳንሆን የልብሱን ዘርፍ ነው መለከታቸው። መቅደሱን የመላ የልብሱ ዘርፍ ማለት ነው። ሙሽራይቱ ቤተክርስቲያን የመላት እርሱ ሙሽራዋ ክርስቶስ አምላካችን ነው። በዛሬው ዕለት የኦሪቱ መስዋዕት የእንስሳቱ መስዋዕት እንዳለፈ ለማሳየት ጌታችን ኢየሱስ ክርስቶስ እጉለ ርግብ ዘውገ ማዕነቅ ይዞ በ40 ቀኑ ከእናቱ ከድንግል ማርያም ጋር ወደ ቤተ መቅደስ የገባበት ነው። ዛሬ ጫማ የተፈታበት ዕለት ነው። ጫማ የተፈታበት ዕለት ነው። ምን የተፈታበት ዕለት? እኛ ቅዳሴ ቤቱን አክብረን ቀድሞ በነ ጫማ የምንቆምበትን ስፍራ በብፁዓን አባቶቻችን ቡራኬ አባቶቻችን በቀደሱት ቅዳሴ ከዚህ ስፍራ ላይ የቆሙላችን እስመ ዘትከይዳ ምድር ቅድስት ይእቲ፣ የቆምክባት ስፍራ ቅድስት ናት ተብሎ የምስራች የተሰበከበት እርሱም በልደተ ስምዖን የኦሪቱን መስዋዕት ያሳለፈ እውነተኛው የርግቢቱ የድንግል ማርያም ልጅ የአዲስ ኪዳን መስዋዕት ክርስቶስ እንደተረፈ በምስጢር የታየበት ዕለት ነው። እመቤታችን ቅድስት ድንግል ማርያም ዖፍኒ ረከበት ላቲ ቤተ ወማዕነቅኒ ኀበ ታነብር እጐሊሃ፣ ወፍ ለራሷ ቤትን አገኘች፣ ዋኖስም ጫጩቶቿን የምታሳርፍበት እንደተባለ ነጯ ርግብ የሰላም ምልክት እመቤታችን ቅድስት ድንግል ማርያም የርግብ ልጅ የኦሪቱን ምሳሌ ይዛ ወደ ቤተ መቅደስ ሄዳ አሁን ያለፈ እውነተኛው የርግብ ልጅ ክርስቶስ አምላካችን ለመስዋዕትነት ያው ተረፈ ብላ የሰጠችበት ነው። ስለዚህ የእንስሳ መስዋዕት ያለፈበት ከእንስሳ ቆዳ የሚሰራ ጫማችን ከደጅ የቀረበት ታላቅ ዕለት ልደተ ስምዖን ይባላል። ስምዖን የክርስቶስ አምላካችን በድንግልና ተጸንሶ መወለድ እየተጠራጠረ መጽሐፈ ኢሳይያስን የተረጎመ ሰው ነው። ነገር ግን ጌታችን በታምራት እየተገለጠ ድንግል ትጸንስ የሚለው ወለት ሴት ናት የምትጸንሰው እንጂ ድንግል እንዴት ትጸንሳል? ከጸነሰች ድንግልናዋን አጥታለች። ስለዚህ አላዊ ንጉሥ በጥሊሞስ ይህን አይቶ መጽሐፋችን አይቀበልም እያለ ድንግል ትጸንስ የሚለውን ድንግል አትጸንስም የምትጸንስ ሴት ናት እንጂ እያለ ሲመልስ የነበረ ነው። ኋላ ግን መልአክ እየፋቀ ድንግል አድርጎ ጠዋት ሲመለከተው ያ ወለት ያለው ድንግል እየሆነ ይገኝበታል። ለሶስተኛ ጊዜ ሲመለከተው ግራ ይገባዋል። ከዚያ በኋላ አምላካችን በቃል ይሄ በሚደረግበት ዘመን ተገኝተ ሳትመለከተም አትሞትም ተብሎ 280 ዓመት በዕድሜ ይኖሯል። በዛሬው ዕለት ያ ሽማግሌ አረጋዊ ሰው ወደ ቤተ መቅደስ እመቤታችን የኦሪቱን መስዋዕት አስከትላ የአዲስ ኪዳኑን መስዋዕት ከፊት ይዛ ወደ ስምዖን አረጋዊ የሄደችበት ዕለት ነው። እርሱም በእጆቹ ከታቀፈው በኋላ እነሆ ዛሬ ዓይኖቼ ማዳንህን አይተዋል። ዓይኖቼ ይበሉ እስኪ ማዳንህን አይተዋል። ማዳኑን ያዩት በተስፋ መዳን ዋኖስ ሲቀርብበት የነበረው አልፎ ያ የእንስሳው ቆዳ ከውጭ ተርፎ የአዲስ ኪዳኑ እውነተኛ መስዋዕት በቤተ መቅደሱ የሚፈተትበትን ያንተን ማዳን ዓይኖች አይተዋል። እንደ ፈቃድህ ባሪያህን አሰናብተው አለ። ባሪያህን እንበለው አምላካችን በምሕረቱ በቸርነቱ ከሥጋ ፈቃዳችን ሁላችንም ያሰናብተን። ዛሬ እንደ ስምዖን አረጋዊ ሁላችንም እሱ ልደተ ስምዖን ይባላል። ስምዖን የታደሰበት ዕለት ነው። የኦሪት መስዋዕት መቅረቱ የአዲስ ኪዳን መስዋዕት ክርስቶስን ተቀብሎ በእጆቹ መካከል ያቀፈበት ዕለት ነው። በምሕረት በቸርነቱ በድንግል ማርያም እቅፍ ያየነውን አካላዊ ቃል ኢየሱስ ክርስቶስን ሁላችን እየተመለከትን ሁላችንንም ከኃጢአት አሳርፈን የምንለው ዕለት ዛሬ ነው። ከበደል አሳርፈን፣ ከሥጋ ፈቃድ አሳርፈን በምንቅበዘበዝባት በዚች የስደት ዓለም ላይ አሁንማ ያንተን ማዳን ሥጋ የሚቆረስበት ደም የሚፈተትበት ዕለተ ዓርብን በዓይነ ሕሊና በእግረ ልቦና የምንረግጥበትና የምናይበትን የመዳንን ምስጢር በመቅደስ አይተናል የምንልበት ዕለት ነው። እንደ ስምዖን አረጋዊ ሁላችን ዛሬ ማዳንህን አይተናል እንለዋለን። እስኪ ማዳንህን አይተናል በሉ። ዕለተ ዓርብን አይተናል ነው በቅዳሴው ስርዓት ላይ ዛሬ ሳይሆን ዕለተ ዓርብ የምንለው አሁን የሚባለው ጊዜ ላይ ነው ቅዳሴው እስኪፈጸም ያለ ነው። ስለዚህ አሁን እኛ ሁላችን ማዳኑን አይተናል። በስደት ላይ ስደት ተጨምሮ ከገነት ርስታችን ወደ ኢትዮጵያ ጊዜያዊ መጠለያ ሀገር፣ ከኢትዮጵያ መጠለያ ሀገር ደግሞ ወደዚህ ሀገር ጀርመን የመጣን ሁላችን በስደት ላይ ስደት ተጨምሮብን ነውና አምላካችን ዛሬ ማዳኑን ያሳየን እንደ ምሕረት እንደ ቸርነቱ ሁላችንም ከኃጢአት ፈቃድ እንዲያሰናብተን ቅዱስ ፈቃዱ ይሁንልን። በዕለቱ ስምዖን እንደመሰከረለት የአዲስ ኪዳን መስዋዕት እንደተረፈ የኦሪቱ እንስሳና የእንስሳ ቆዳ እንዳለፈ እኛም የእግሮቻችንን ቆዳ ከእግራችን ላይ አውልቀን በዚህ ስፍራ ላይ በተቀደሰው ቦታ እንደቆም የተቀደሰው ስፍራ ለሰማይ መንግሥት መሻገሪያ ሐብለ ምሕረት የምሕረት ገመድ ነውና በምሕረት በቸርነቱ በዚህ በምሕረት ገመድ ሁላችንም ስቦን በክብር በሚገለጥበት ጊዜ በዕዝነ ቅዱሳን በአምላካችን የማን ከሚደመሩት መካከል እንዲያቆመን ንዑ ኀቤየ ቡሩካን ኩላክሙ ትወርሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር የተዘጋጀ መንግሥቴን እንድትወርሱ እናንተ አባቴ ቡሩካን ወደ እኔ ኑ የሚለውን ዘላለማዊ ቃል እንድንሰማ በቸርነቱ ይርዳል። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይል በታቦት በመስቀሉ መንፈሳዊ በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። እመሂ ስሕትኩ አንትሙ እለ በመንፈስ እንዳላገባብ የጨመርኩትን ስቼ የሚያጎደልኩትን ብፁዕ አባታችን ሊቃውንት አባቶቼ መምህራን፣ መንፈሳውያን የእግዚአብሔር ቤተሰቦች አርሙኝ። ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ። የቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውጣ። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። መንግሥተ ሰማያት ያዋርስልን። እግዚአብሔር አምላካችን ይህንን ቃል ስለመገበን ስሙ የተመሰገነ ይሁን። አሁን በቀጥታ እንግዲህ በዓሉን ለማክበር ታቦተ ሕጉ ይወጣል ከትንሽ ደቂቃዎች በኋላ።